እህቶቻችን አርአያ አድርገው የያዙት ሌሎቹን ስለሆኑ እንደ ሌሎቹ መገላለጥ፣ ሽቶ ተቀብቶ አደባባይ መውጣት። አርአያችን ማን ነው? እኛ ሙስሊሞች ሞዴል አለን። ለእናንተ መልካም መከተል አላላችሁ፣ መልካም አርአያ ሞዴል አድርጋችሁ ልትይዙት የምትችሉት ነብይን ልኬላችኋለሁ። አዎ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መመሪያ አለን፣ አስተማሪ አለን። በእያንዳንዱ የአምልኮ ተግባራት የሚሆን በህይወታችን የምናከናውናቸው ነገሮች በአጠቃላይ መሪ ያለን አመላካች ያለን ህዝቦች ነን። ነቢዩን ዓለይሂ ሰላቱ ወሰላም አላህ ቁርአን ላይ ሲያወሳቸው ኡላኢከ አለዚነ ሀደላህ፣ እነዛ ነቢያቶች እኮ ማለት እነዚያ አላህ የመራቸው ናቸው። ፈቢሁዳሁም እቅተዲህ አለ፣ በመንገዳቸው ተከተል፣ አርአያ አድርገህ ያዛቸው። ቁል ብለህም በላቸው ለህዝቦች ላ አስአሉኩም ዐለይሂ አጅረን፣ በእርሱ በቁርአን በማስተምራችሁ የአላህን መመሪያ ለእናንተ ሳስተምር ስነግራችሁ ምንንም ዋጋ አልጠይቃችሁም በላቸው። إن هو إلا ذكرى للعالمين፣ እርሱ ለዓለማት ግሳጼ እንጂ ለሌላ አይደለም። ቁርአን የመጣበት ዓላማ ይሄ ነው። فبهداهم اقتده፣ በመንገዳቸው ተከተል፣ አርአያ አድርገህ ያዝ። የቁርአን መመሪያ ቁርአን ረሱልን ዓለይሂ ሰላቱ ወሰላም ነቢያቶች የሄዱበት መንገድ፣ ተውሂድን ያስተማሩበት፣ ህዝቦቻቸውን የገሩበትን መንገድ አንተም ተከተል አለ አላህ ስብሓነሁ ወተዓላ። እኛን ሲያዘን ደግሞ አላህ ምን አለ? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በእርግጥም በአላህ መልእክተኛ ላይ ለእናንተ መልካም መከተል አላላችሁ፣ መልካም አርአያ ሞዴል አድርጋችሁ ልትይዙት የምትችሉት ነብይን ልኬላችኋለሁ። አዎ ረሱል ዓለይሂ ሰላቱ ወሰላም ለሁሉም ነገር የእኛ ሞዴል ናቸው። በሁሉም ጃኒብ፣ በሁሉም አቅጣጫ ትዳር ይዘህ ሞዴል ናቸው። አባት ሆነ ሞዴል ናቸው። አያት ስትሆንም እሳቸው ሞዴል ናቸው። በንግዱም ሞዴል ናቸው። ሀገር ሲመራም ሞዴል ናቸው። የመስጊድ ኢማም ሆነው ሞዴል ናቸው። በማህበራዊ ህይወታቸው ነቢዩ ሰለላሁ ዐለይሂ ወሰለም በእያንዳንዱ እንቅስቃሴ የእኛ ምንድን ናቸው? ሞዴል ናቸው። እሳቸውን መከተል፣ ባዘዙበት መንገድ ላይ መጓዝ፣ በሄዱበት መሄድ። የሰሃቦቻቸው ፋና መንገዳቸው ምን ነበር? እንዴት ነበር የተጓዙት? ቀደምቶቻችንን ታሪካቸውን በማወቅ በማንበብ ከነሱ ጋር ያለን ግንኙነታችንን ማሳመር፣ እነሱ በሄዱበት መንገድ መሄድ አርአያ አድርገን ልንይዝ የሚገባን ቁርአን፣ ሐዲስ፣ የሰሓባዎች የሄዱበት ህይወት ታሪክ መንገድ ቀደምቶቻችንን ማየት ነው። ያንን ስንይዝ ታሪካችንን በደንብ ስንረዳ፣ ወደ ዲናችን ስንመጣ፣ ቁርአን ሐዲስን ስንረዳ ሞዴል አድርገን መያዝ ያለብን ማንን እንደሆነ የዛኔ እንረዳዋለን። ከዛ ውጭ እስከሆነ ከዲን ከራቅን፣ ከቁርአን ከሐዲስ ከራቅን፣ ከሰሃባዎች ታሪክ ከራቅን፣ የሌሎችን ታሪክ ላይ ብቻ ትኩረት የምናደርግ ከሆነ ሞዴል የምናደርገው ይጠፋብንና እነዛን ነጮች ፈረንጆችን ሞዴል አድርገን ይዘን ገደል እንገባለን ማለት ነው። ዛሬ ሁሉም ነገር ሞዴል እኮ ወደዛው ነው አይደል? ሁሉም ነገር ተመልከት። ሰርግ መጣ ከተባለ ሞዴል አድርገን የያዝነው ማን ነው? ማን ነው? እስቲ ዛሬ ነቢዩ ዓለይሂ ሰላቱ ወሰላም የሰርግ አደጋገስን ባስተማሩን መሰረት እየደገስን ነው። አንድ ሰው ሲያገባ ረሱል ዓለይሂ ሰላቱ ወሰላም ባዘዙት መንገድ እያገባ ነው። ኒካህ ስናስር በምን አይነት መንገድ ነው? ድግሱ ተብሎ ሰው ስንጠራ በምን አይነት ሁኔታ ነው? ዛሬ ያለውን ተጨባጫችን ስንመለከት ሚዲያው በአጠቃላይ ዛሬ በእጃችን ነው። ሰው ቀላል ሆኗል። ሞባይሉ ሚዲያ ነው። ካሜራም ተከራይቶ ይሄ ምንድን ነው የሚባሉት ዲጄ ምናምን እናቶ ዲጄ በጣም በዙ። ከዛስ አዳራሹ ይከፈታል፣ ሰው ይሰበሰባል። ሱብሃነላህ፣ ወንድ ሴቱ ይቀላቀላል። እሱ ለእሷ ይዘፍናል፣ እሷ ለእሱ ትዘፍናለች።
ገንዘብ ይስራፍ ይደረጋል። አላህ ይታመጻል። የነቢዩን መንገድ ይጣሳል። አርአያ ታዲያ ያደረግነው ማንን ነው? አያችሁ፣ አርአያ እነሱን ስናደርግ እነሱን ካልመሰልን ለይስሙላ ሴቷም ልብስ ነው ተብሎ የሙሽራ ልብስ ሰውነቷን በአጠቃላይ ደረቷን ምን የሚያሳይ ልብሶችን ያን ቀን የሰርጌ ልዩ ቀን ነው ብላ እሷም ተገላልጣ ወጣች። ማንን አርአያ አድርገን ያዝን ታዲያ? ሌሎችን አይደል እንዴ? ይሄ ነው ተጨባጭ ያለው። አላህ ካዘዘበት መንገድ ውጪ ነው። ሐታ ድግስ ሲደገስ ድግሱ ምንድን ነው? ዛሬ ድግሱ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ እንዲህ አሉ። አባ ሁረይራ ባስተላለፉት ሐዲስ ረዲየላሁ ዐንሁ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል ሸሩ ጠዓሚ ጠዓሙል ወሊማ፣ ከድግሶች ሁሉ መጥፎ ድግስ ማለት ምግብ የተዘጋጀ የሰርግ ድግስ ነው አሉ። ወሊማ ነው። ለምን? ዩምነዑሃ መን ያእቲሃ ወዩድዓ ኢለይሃ መን ያእባሃ። የሚፈልገው ሰው የሚከለከልበት፣ የማይፈልገው ደግሞ የሚጠራበት። ምንድን ነው? ሀብታም ሀብታም ብቻ የሚጠራበት፣ ሚስኪኑ የሚገለልበት። ሀብታም ሀጃ የለውም ከዚህ፣ በፈለገው ሰዓት በፈለገው ጊዜ ቤት ውስጥ ደግሶም ምን ብሎም አርዶም መብላት ይችላል። ሚስኪኑስ ሽታውን እንኳን ላግኝ ብሎ እንደዚህ ነገር ሲል አይ አንተ አታስፈልግም፣ አትመጥንም ለዚህ መድረክ ይባላል። ይሄ መጥፎ ወሊማ ነው። ለዚህ ነው አብዱላህ ብን መስዑድ ረዲየላሁ አንሁ ሲናገሩ ምን ይላሉ? ኢዛ ኹሰ ልገኒይ ወቱሪከ ልፈቂር ኡሚርና አላ ኑጂብ ይላሉ አብዱላህ ብን መስዑድ። ሀብታም ሀብታም ተብሎ ብቻ ተነጥሎ ድሃ የሚከለከልበትና ድርሽ እንዳይል የሚደረግበት ቦታ ከሆነ መልስ እንዳንሰጥ እዛ ቦታ እንዳንሄድ ታዘናል እስከ ማለት ደረሱ አብዱላህ ብን መስዑድ ረዲየላሁ አንሁ። ሞዴል ስንይዝ ስናደርግ እኛም ዴ ፕሮቶኮል አይጠብቅም ለእንትኑ የሚመጥን አይደለም። ላ ይሄ ምስኪን ነበር እኮ ትንሽም ቀምሶ አልሐምዱሊላህ እንዳጠገባችሁን አላህ ሀያታችሁን የሞላ አላህ አድርገው ትዳራችሁን ያማረ አላህ አድርገው ብሎ ሊደሰት የሚችለው ይሄ ምስኪን ነበር። ያስ እንትን በዝቶበታል፣ እንትን ብሎታል፣ እንጎሎበታል ምናምን አቃቂር ነው የሚያወጣው። አርአያ አድርገን የያዝነው ማንን ነው? ሐታ ይኸው ማህበራዊ ህይወታችን ሰርግ ሲባል አርአያ አድርገን የያዝነው ማንን ነው? ሴቷን በቃ እኔ መሸጥ አለብኝ ብላ ተገላልጣ ምኑን አወጣች አደባባይ። ጋብቻ ላገኝ የምችለው ትዳር ላገኝ የምችለው social media ላይ ስወጣ ነው ብላ social media ላይ ጸጉሯን ለቃ ትጨፍራለች። ፎቶዋን በየጊዜው እንትን ትላለች። Social media ላይ የወጣችን ሴት ሊያገባ የሚፈልግ ወንድ ለዝሙት ካልሆነ ለትዳር ህይወት አይፈልግም። ለጊዜያዊ መጠቀሚያ ካልሆነ በስተቀር ትዳር ብሎ ህይወት ውስጥ ልገባ ብሎ አይፈልግም። እኔ አብዛኛው ጊዜ ያጅበኛል ስገልጽ ይቅርታ ባገላለጼ፣ ዱርዬ ተብሎ ከሁሉ ከብዙ ሴቶች ጋር ዞሮ ጨፍሮ ምን ብሎ ልክ ትዳር ላይ ሲፈልግ ሲመጣ እንደ ኡስታዝ የመስኪን ልጅ አታገኙልኝ ሀያቱን ሊጀምር ሲል ትዳር ሊጀምር ሲል የመስኪን ልጅ አታገኙልኝ። እነዚህን ስንት ዓመት ህይወታቸውን ያበላሻቸው ዞር ብሎ ማየት አይፈልግም። ስለዚህ ሴቶች ለምንድን ነው በዚህ ሀያታችሁ የምትጨርሱት? ነገ ዋስትና ማይሰጥሽ ነገ አብሮሽ ሊኖር ማይችልን አካል ጋር ሲጀመር በመሰረቱ ግንኙነቱም ሐራም ነው፣ ክልክል ነው። ስለዚህ እኛ አርአያ የምናደርገው ሌሎቹን ፋሽን ላይ የወደቁትን ሲሆን እንደዛ እንወድቃለን። አንድ የፊልም actor ሴት ለባሏ አረገዘች። ስታረግዝ እሷን የሚወዱ ሴቶች በአጠቃላይ በዚና አረገዙ፣ በዝሙት አረገዙ። ለምን? እሷ አርግዛ ስለታየች እሷ ለባሏ ነው ያረገዘችው። ፊልሙ ላይ ስትታይ ምን ሆነች? እርጉዝ ሆና ታየች። አንደኛው ደግሞ ይሄ ውስጥ ልብስ አለ አይደል? ፓካውት ነው የሚባለው። የሆነ እንደ brand ነገር ብቻ ማስታወቂያ ያለው ለበሰና በሱ ታየ። እሱን የሚወዱ የሚከተሉ በአጠቃላይ ያንን በመግዛት በቃ ገበያውን በአጠቃላይ ውድ አደረጉት። ሰው አየው ሲከተል የሆነ ሰውን ጭፍን መከተል ነው፣ ጭፍን አካሄድ ነው የሚሄደው። አራያ ያደረግነው ማንን ነው? አራያ እያደረግን እየተከተልን ያለነው ማንን ነው? አራያችንን ልናውቅ ይገባል።
ሐዲሶቹ ድክመት አሉበት ይላሉ እንጂ አንዳንድ ምርጥ አገላለጽ አለ። ነብዩ ሰለላሁ ዐለይሂ ወሰለም ገለጹ ተብሎ የሚገለጽ የሚነገር አስሓቢ ከኑጁማ፣ የኔ ሰሃቦች እንደ ከዋክብት ናቸው። ከዋክብት ምንድነው ጥቅሙ? መንገድን ያመላክታል፣ ለሰማይ ጌጥ ነው። እንደዚሁም ሩጁመን ልሸያጢን ለሸይጣንም መምቻ ነው፣ መቀጥቀጫ ነው። ከዋክብት የሰማይ ጌጥ፣ ሰዎች መንገድን ይመሩበታል፣ አቅጣጫ። የኔ ሰሃቦች እንደዚህ ናቸው። አዎ የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ድንቅ ትውልዶች፣ ስነ ምግባራቸው ላይ የደረሰ ሁሉን ነገራቸው ያማረ፣ ያንን ትውልድ ታሪክ ዛሬ ወደኋላ ወርውረን ሌላውን አርአያ ለማድረግ ሄድን። ከዛስ ሀያታችን በአጠቃላይ ተበላሸ። ዛሬ ተጋብቶ ነገ ፍርድ ቤት የሚባለው የዛ አይነት ሀያት ውስጥ አርአያ አድርገን የሰርግ ምንነትን ያላወቅነው፣ የትዳር ምንነትን ስላልተረዳን ስላልተገነዘብን። ስለዚህ አርአያ የምናደርገው ማንን ነው? ይህንን እናስተንትን። ሁለተኛ ዛሬ እዚሁ ሴቶች ጋር ልቆይ ማለት በቃ በላው እየበዛ ስለመጣ እህቶቻችን አርአያ አድርገው የያዙት ሌሎቹን ስለሆኑ እንደ ሌሎቹ መገላለጥ፣ ሽቶ ተቀብቶ አደባባይ መውጣት። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ ሐዲስ ላይ ሲናገሩ አን ኑዓይም ብኑ ቀይስ قال قال رسول الله صلى الله عليه وسلم أيما امرأة استعطرت فمرت على قوم ليجدوا من ريحها فهي زانية። አንድ ሴት ሽቶ ተቀብታ በሰዎች ዘንድ አልፋ የእሷን ሽቶዋን ካገኙና በዛ የሚወሰወሱ ከሆነ እሷ ያኔ ዛኒያ እንደ ዝሙተኛ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቤት ውስጥ ድሪቶ ተለብሶ ይቀመጣል። የኛ ሴት ብዙ ጊዜ ላ ቤት ከባለሽ ጋር ፏ በይ፣ ለሱ ተጋገጭለት፣ ለሱ ውቡኝለት። እኛ ሲወጣ ብቻ የሚሸጡ ይመስላሉ። ይሄ መሆን የለበትም። የኛ አርአያ የእነሱ ታሪክ ነው ይሄ። ሴቶቹ እንዲህ ተገላልጠው ምን ብሎ የሚወጡት ወደ ውጭ የሚወጡት እነዛ ናቸው፣ ምዕራባውያን ናቸው። የእኛ ሱና አይደለም። እኛ ሴቶች ተሸፋፍነው ሂጃባቸውን ጠብቀው ለማንም ፈተና ሳይሆኑ መውጣት ነው። ክብሯ ነው። የተከበረች ናት፣ የተከበረች ናት። እንደ የተላጠ ሙዝና ያልተላጠ ድፍን የሆነ ሙዝ ሰው ቢሰጥን ብናገኝ የትን ነው የምንቀበለው? ድፍኑ ነው አይደል? ያልትን ለምን ባክቴሪያ እዚህ ጋር ባክቴሪያ እዚህ ጋር አዋራ አልነካውም ንጹህ ነው ብለን እናስብ። ሂጃብ የለበሰች እህትና ሂጃብ ያልለበሰች ሴት በቃ እንዲህ ራሷን ለፈተና ያጋለጠች ሴት በቃ እንደዚህ ናት፣ የወረደች ተብሎ ነው የሚታሰበው። ሰው ዘንድም ንቀት ነው። እንዳልኳችሁ ለትዳር ሲፈልግ እንኳን እስቲ የመስጊድ ልጅ የቤት ልጅ እሷ ሊሆነችዋል ይላል። ይህን እናስተካክል። ሌላው ሀዘናችን አርአያ አድርገን የተከተልነው ማን ነው? ሀዘናችን ዛሬ ምን እየመሰለ ነው? ድግስ ይመስላል አይደል? ሀዘን አሁን ድግስ፣ ትልቅ ድግስ። ሱብሃነላህ። ሀዘን ሀዘንነቱ ተረስቶ ሀዘን እኮ ማለት ትልቅ ዕብራ ትልቅ ትምህርት ያለው ነገር ነው። አላህ የሆነን የምንወደውን አካል ሲወስድብን ነገም ለካኛ እንደዚህ ተነይተን እንሄዳለን። ነገም እኛ ቀብር እንገባለን። ነገም እኛ አላህ ፊት እንቆማለን። ሞት የሚባል በእያንዳንዳችን ላይ ተጽፏል፣ ይመጣል። እንድናስታውስ ነው። አላህ ትምህርት እየሰጠን ነው። ዛሬ ግን ሀዘን ተብሎ ሌላ መፎካከሪያ ሆኗል። ዴነ ከሌ ለቅሶ ላይ እኮ ባይለኛ ነው የተደገሰው፣ እኛስ እንደዚህ እናድርግ፣ መፎካከሪያ ሌላ ነገር ሆኗል። በቃ ሌላ ዓለም ውስጥ ገባን። እዚሁ ሰዓት ላይ ሀዘን ላይ ሴቶች በአብዛኛው ሴቶች ሰላት ላይ ይዘናጋሉ። በሀዘን ላይ በቃ ትት ይሉና ዙሁር የለ አስር የለ በለቅሶ በምኑ ሰላት ዘንግተውት፣ ሱብሃነላህ። ሀዘኑ እኮ ሞት ሲመጣ እኮ ይበልጥ ወደ አላህ የምንቃረብበት ነው። እኛ ምንሞታለን ብለን የምንፈራበት መሆን ነበረበት። በጣም በሚያሳዝን መልኩ ደግሞ ወንድሞች፣ አንዳንድ ወንድሞች፣ ሁሉም አይደለም፣ አንዳንድ ወንድሞች አባት ሞቶ እናት ሞታ ወይ ወንድም ወይ ዘመዱ ሞቶ ቀብር ሊቀብር ሄደው ልክ በሀገራችን ባህል እንግዲህ ሌሎችም ሊቀብሩ ሄደው ስለማይሰግዱ ሌሎቹ መስጊድ በር ላይ ቆማሉ አይደል? ተሰግዶበት ሰላተ ጀናዛ እስኪወጣ ይሄ ቤተሰብ ሄዶበት እዛው ይቆማል፣ እንደ ሌሎቹ እዛው ይቆማል ተሰግዶ እስኪወጣ። ታዲያ መቼ ነው የምንመለሰው? አላህ የምወደውን አካሌን የምወደውን ሰው እየወሰደብኝ ወደ አላህ ካልተመለስኩ መቼ ነው የምመለሰው?
ሌሎችን ሞዴል ስናደርግ እንደዚህ ዝቅተት ውስጥ እንገባለን። ሌላው ለቅሶ ላይ በቃ ረሱል ዓለይሂ ሰላቱ ወሰላም እኮ በሐዲስ አብዱላህ ብን መስዑድ ባስተላለፉት ሐዲስ ላይ ليس منا አሉ የአላህ መልእክተኛ፣ ليس منا من لطم الخدود وشق الجيوب ودعا بدعوى الجاهلية، رواه البخاري። ከኛ አይደለም አሉ የአላህ መልእክተኛ። ሐዘን ላይ ለቅሶ ላይ ልብ በሉ። ምን ያደረገ? ይሄ ጉንጩ እንደዚህ ዋጭር እንደዚህ የሚመታ፣ ይሄ አንገት መግቢያው ላይ ያለው ልብስ እንደዚህ የሚቀድ፣ በጃሂልያ አጠራር ወይኔ እየየ እያለ የሚጮህ ማለት ነው። ሌላ አጠራር የሚጠራ ማለት ነው። ለአንተ አይገባም ነበር። አላህ ከወሰነው ማን ሊከለክል? ለአንተ አይገባም። ይሄ አሃ ከአላህ ጋር መጣላት። አያችሁ፣ እዚህ ላይ ለቅሶ አልተከለከለም። ሰው ሞቶ ነቢ ስ ሰለም እንባቸው ወርደዋል። ረሕማናት ብለዋል። አላህ እኮ በዚች አይደለም በልብ ማዘንና በአይን እንባ መፍሰስ አይደለም አላህ የሚቀጣው። ሚይዘን በምንድን ነው? በዚች ነው፣ በምላስ ነው። በምላሳችን በምንናገረው አላህን በሚያስቆጣ። ስለዚህ ሙስሊም ሐዘን አይግለጽ አይደለም፣ ታለቅሳለህ፣ ልብህም ያዝናል። ነቢዩ ስ ሰለም ኢብራሂም ልጃችሁ ሲሄድ አዝነዋሉ። አንተ ከኛ ስትለይ አዝነናል ብለዋል። አዎ እናዝናለን፣ ሰውና። ነገር ግን አላህ ካስቀመጠልን መንገድ ውጭ ልብስን መቅደድ እንዲህ መፍረጥ ምን ማለት ይሄ የኛ አርአያ አይደለም፣ የኛ ሱና አይደለም። ሶብር ማድረግ ነው። በዛ ሰዓት ላይ ለዛ ሰው ለሟች የሚጠቅመውን ዱዓ ማድረግ ነው። ዱዓ የሚጠቅመው ዱዓው ነው፣ ሌላ አይደለም። ወላሂ እኛ ው ብንል ለሟች አይጠቅምም። ለሟች የሚጠቅመው ምንድን ነው? አላህ ይርሐመው፣ አላህ የጀነት ያርገው፣ አላህ ቀብሩን ያስፋለት የሚለው ቃል ነው የሚጠቅመው፣ ሌላ አይደለም። እኛ ግን አርአያችን ሌላ ያደረግንና ብዙ መንገድ ላይ ሳትን። ሞዴላችን ታዲያ ማን ነው? አርአያችን ማን ነው? አርአያ አድርገን ሌሎችን ስለያዘን እግር ኳስ ተጫዋቾችን ምናምን ላይ ትኩረት እነሱን አርአያ አደረግን። አንድ እግር ኳስ ተጫዋች ከዚህ ጀምሮ እዚህ ድረስ አሳድጎ ሌላውን ቁርጥ ሲያደርገው ምን ቶኒ ነው የሚባለው? ምንድን ነው ስሙ? ባላቶሊ የሚባል አቆራረጥ አለ ማለት ነው። አዎ እንዲህ ይሰማል። እንደዚህ አድርጎ ነቢዩ ዓለይሂ ሰላቱ ወሰላም የቀራቸው ነገር የለም። ለእኛ እኮ ያስተማሩን ያመላከቱን ኸይር ነገር ምንም ነገር የለም። ሁሉንም አመላክተዋል። ሳያመላከቱት የሄዱት ነገር የለም። መጥፎ ሆኖም ሳያስጠነቅቁን የሄዱት ነገር የለም። ረሱል ዓለይሂ ሰላቱ ወሰላም ኢብን ዑመር ባስተላለፉት ሐዲስ አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ነሃ አኒል ቀዘዕ፣ ቀዛዕ የሚባለውን አቆራረጥ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋሉ። ምን ማለት ነው ቀዛዕ? ይህን አቆራረጥ ረሱል ዓለይሂ ሰላቱ ወሰላም ግማሹን ቆርጦ ግማሹን መተው ማለት ነው። ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰቢየን፣ አንድ ልጅ የአላህ መልእክተኛ ተመለከቱ። ቀድ ሑሊቀ ባዕድ ሸዕሪ ረእሲሂ፣ የራሱን ግማሹን ተቆርጦታል። ወቱሪከ ባዕደሁ፣ ግማሹን ደግሞ ትቶታል። ፈነሃሁም አን ዛሊከ፣ ይህንን የአላህ መልእክተኛ ከለከሉ። ወቃለ አሉ እሕልቁ ኩለሁ፣ ሁሉንም ቁረጡት ላጩት፣ አው እትሩክሁ ኩለሁ፣ ወይም ደግሞ ሁሉንም ተዉት። ምን ማለት ነው? ከተቆረጥኩ ሁሉንም እኩል መቆረጥ ነው። አለዛ ሁሉንም እኩል ማሳደግ ይቻላል። ነቢ ስ ስለም ጸጉራቸው ረጅም ነበር፣ ረጅም ነበረ፣ ያማረ ነበረ። ስታሳድግም ውበቱን ጠብቀ ተንከባክበ እያባጠርክ እየቀባ የምትጠብቅ ከሆነ ይቻላል። አለዛ ግን ይሄ የሆነ ነገር አድርገህ አይደል? አንዳንድ አለ ገመድ መግረፊያ አለንጋ የሚመስል ነገር ቁጥር አድርጎ የአላህ መበጠር እንኳን ማይችል፣ ይህ አይደለም። ንጽህናውን ከተጠበቀ ሙሉን ማሳደግ ይቻላል።